ማርክ መንታ ወንድም አለክ? መንታ ወንድም ካለክ
እግዚአብሔር አታስጨንቂ።
ማርክ እኔ ሲጀመር አሁን ማለት ደህና ሆኜ ነው እያዋራሁህ ያለሁት
እኮ። ይሻርለም እኔ እንደዚህ በሆነ አንቺ ምን አገባሽ?
ማለት ምን አገባሽ? Okay እኔንም የቀረብከኝ እንደዛ ነው ማለት ነው።
አንቺ ነው እንደሱ በቀርብሽ ድሮ ድሮ እንደዛ ነገር አላረግም ነበር።
ሲጀመር ልንገርህ ማርክ በጣም አስመሳይ ሰው ነው።
ማ
እንዴት ቻልክበት? ቆይ ሁል ጊዜ እንዴት ቻልክበት? ለእርሳው ካሜሩ እንደሌለ እርሳው።
እሺ ከእኔ ምንድን ነው የምትፈልጊው?
አልኩት ነው። አንተ እንደዚህ አይነት ነገር ታደርጋለህ ብዬ አላስብም ነበር
እኮ። የተፈጠረ ችግር አለ?
የተፈጠረ ማርክ ግን እንደዚህ በቃ ምንም እንዳላወቀ መሆን ግን እንዴት ቻልክበት? ምን ሆነክ ነው? ምንም በቃ እንዳልተፈጠረ እንደዚህ የምትሆነው?
ኧረ ግራ እያጋባሽኝ ነው።
ግራ መጋባት የነበረብኝ ሲጀመር እኔ ነበርኩኝ።
ምን ሆነሽ? ምን አድርጌ? ምን ተፈጠረ?
ምንም እሺ፣ ያረከው ምንም ነገር የለም።
ምንም የተፈጠረ ነገር የለም። ምንም አውቀው ነገር የለም። ምን ሆነሻል?
ማርክ እንደዚህ አትበል በእናትህ።
በኢየሱስ
በዚህ አንዴ ስሚኝ፣ አንዴ ያልነገርኩሽ ነገር አለ። አንድ ብቻ ያልነገርኩሽ ነገር፣ አንድ ያልነገርኩሽ ነገር አለ። አንድ ያልነገርኩሽ እስካሁን የነገርኩሽ ሁሉ እንዳለ ነገር prank።
ተው እባክህ ዞር በል ከአጠገቤ።
Prank ነው። በዚህ የሆነ prank ነው። በእውነት prank ነው።
Prank ነው። እንደዚህ አይነት prank ይደረጋል?
Prank እንደራረግ አይደል? በቃ prank ነው።
Prank አለ ወይ? እንደዚህ አይነት prank አለ ወይ?
አይደለም እኮ ቤዝ፣ prank ነው
እኮ። እሺ፣ እንደዚህ አይነት prank አለ። ይሄኔ በልጁ ላይ ምንድን ነው የምታሟርተው? ምንድን ነው የምታሟርተው? ገና አታስለቀስከኝ እኮ ያማል።
አይደለም prank ነው።
አትሳቅ። ትስቃለህ እንዴ ደግሞ? አትሳቅ። ጥርስ ይርገፍ። ምንድን ነው እኔ አላረግፈውም።
አርግፊ አርግፊ።
ተፈጣሪ ያርግፈው። ምን ያገባኝ? እኔ ሚካኤልዬ
Prank ነው የምር እውነት prank ነው።
ደስ ሲል
ምን እንደምትይ እንደዚህ አይነት ነገር ስትሰሚ ከአንቺ ምን ስሜትሽን ማየት ስለፈለኩ ነው።
ተው እባክህ።
እውነት prank።
ዞር በል ወደዛ።
በእውነት እንታረቀው። እውነት እንታረቅ፣ እንታረቅ፣ እንታረቅ። ከዛ ግን ይሄንን ከታረቅሽኝ የሚገርም ደግሞ idea አለኝ።
እንደ idea ይወሰናል።
እስቲ እሺ፣ እንደ idea ግን ይወሰናል። ግን ታርቀናል። ግን እኮ አሞኛል። ቦርሳው እኮ አሞኛል። ደግሞ ስታስፈሪ እኮ አሁን የምትደርሺብኝ አይመስልም። እስቲ መቼም ፊቴን አትደርሺብኝ።
ማርያም ይሄ ጥሩ ስራ አልሰራክም።
እሺ በቃ ይቅርታ። አለቀሻል። ደበረሽ?
ራሴን አሞኛል። ራሴ ውጋት ሆንኩብኝ።
ደበረሽ?
ኧረ በሚካኤል
መጀመሪያ አንቺ አሁን የፈለገ ፎቶ ባሳይሽ እንደዚህ አይነት ፎቶዎች editing ኦች እኮ አሉ።
አልኩህ እኮ አንተ እኮ ነህ ግግም ብለህ በቃ ምንም አልሰማም ያልከኝ። ወይኔ መድኃኒዓለም።
በተለይ የመጨረሻውን ፎቶ ሳሳይሽ በቃ አልቻልሽማ።
ወይኔ አንተ ግን ማርያም ተመከሲስ ነው እንደዚህ በጓደኛ ልክ ላይ እንደዚህ ይደረግ። አትሳቅ፣ አትሳቅ። ወይኔ መድኃኒዓለም ጨጓራዬን ያቃጠልከኝ። ወይኔ ማርያም።
እሺ ምን ላድርግልሽ? ውሃ ላምጣ?
ወይኔ መድኃኒዓለም ምኑን ነው የጣልክብኝ ጌታ ሆይ። ወይኔ
አይደለም በእውነት በቃ አሁን ታርቀናል አይደል?
አሁን ታርቀናል።
አሁን በደንብ ታርቀናል። ስለዚህ መሰሻ idea በእውነት እሺ። አሁን እኮ እንዴት ሻለ ፊትሽ ላይ እሺ፣ እንታረቅ በቃ እንታረቅ። እማ በይዋ ታርቅ እንታረቅ ብለሻል። እማ በይዋ እንታረቅ ብለሻል። እንታረቅ እኮ እንደዚህ በማርያም ቃል በቃ ታርቀናል፣ ታርቀናል።
ተታረቅን
እኮ ፊትሽን ፍቺው ፍቺው፣ ይሄንን እንደዚህ ፍቺው በቃ ቤዝ ደግሞ አሁን ምን እንደምናደርግ ልንገርሽ። ማርክን እንጠፋለን። ማርክን እንጠራውና ሁለታችን በ serious ኮስተር ብለን አንቺ የሆንሽውን ማየት አለበት። እንደዚህ ታደርጋለህ ወይ አንተ ባለጌ፣ አንተ ወመኔ፣ በቃ ማነት ደስ እያደረግን
እናሳየው። እንደዚህ ያደረግኩን ከዛ እሱን ድጋሚ ልናረገው
ምን እሱ አይናደድ። አንቺ ብቻ ዛሬ ተቃጥለሽ ቤትሽ ልትገቢ ነው።
አንተ እሺ፣ ማን ነው የሚያቃጥልህ?
እንግዲህ እናንተ ጎበዝ ከሆናችሁ ብድራችሁ መልሱ።
ኧረ በስመ አብ፣ እኛ ከዛም በላይ እንመለሳለን።
አትችሉኝም። እኔን መቼም አትችሉኝም።
የእውነት እንችልካለን። ከአንድ ብርቱ ሁለት መድኃኒቱ።
እኔ አልሸወድላችሁም።
እሺ ብቻ በዚህም ሆነ በዛም እኔ እንደዚህ አይነት ነገር አላደርግም።
አይደለም በእውነት በእውነት አሪፍ ነው፣ አሪፍ ነው።
No አሪፍ። አንተ ጥሩ ነገር አደረግክ ይመስል አሪፍ ነው ትላለህ።
አይደለም እውነት ማርክ ምን እንደሚሰማው ምን አይነት መልስ እንደሚሰጠን ለሁለታችን
ለሌላ ጊዜ ለወደፊት ሰው ምን ይሰማዋል ብለህ እንደዚህ አይነት ነገር አይደረግም ጭራሽ። ልታጨልለን ነው።
አሁን ሰው prank ከተደረገ በደህና ነገር ይደረግ እኮ ብዬ ነው።
እንገልክና ማለት ነው ወይ እንዲህ በመኪና ገጭተንክ prank እናደርግካለን። ደህና ነገር ችግር የለም።
ቀብሬ ግን በደንብ በደንብ ያማረ
እሱ በእኔ ምርጫ ይቅር ይበለኝ መድኃኒዓለም ብቻ።
እና የሚያለቅስ ማያለቅሰውን በቪዲዮ አይተ እንትን ብለሽ ጫኝልኝ።
ሰማይ ብታየው አለ
ጫኝ ዩቲዩብ ላይ አይደለም፣ በእውነት አይደለም፣ በእውነት አሁን በቃ ይኸውልሽ ማርክ ይምጣ። የእውነት ይኸውልሽ አይደለም፣ ፎቶዎቹን እናሳየዋለን። Editing እኮ መሆኑ እኮ ያስታውቅም። ታውቂያለሽ አይደል?
አያስታውቅም።
ምን በቃ እናሳየው።
አንተ ተንከሲስ ሰው ግን እየበዛ ነው። በስመ አብ።
አንድ ጎበዝ ልጅ አለና edit አድርግልኝ ምናምን ብዬው ልኬለት ነው እንደዚህ ያደረገልኝ። እና በቃ ይኸው እነዚህን ፎቶዎች እንዲህ እያሳለፍን እናሳየው።
ማየቴ ራሱ ጽናቴ መድኃኒዓለም
በጣም ግን ተሰማሽ አይደል?
ሆዴን ባርባር እያለኝ ነው።
ለዚህ እቀጣለሁ። ቀጣው ግን ግብዣ ነው። ዝም ብለን ማርክን መቶ prank አድርገ ነው ዝም ብለን እስቲ ወደዛ ጋር ሄደን ጁስ ነገር በስሱ ጁስ ነገር
ተባብሬክ ነው እንጂ እኔ አልተስማማሁም።
ኧረ መስማማት አለብሽ። በእውነት ማርክ ሲናደድ አስበሽዋል አይደለም? ጌታን ሲናደድ ግን አይተሽ ታውቂያለሽ? ማርክ
እኔ ሲናደድ ማየት አልፈልግም።
ጌታን በቃ ፊቱ ነው የሚቀላው።
እናደርገዋለን።
እስቲ ምን እንደሚል
አይ እናደርገዋለን፣ ግን የኔ እጅ የለበት። እኔ ተባብሬክ ነው እንጂ ምንም አላውቅም። አዎ ይሄን ቪዲዮ ስትይ
እና ተባባሪ በተባባሪነት እኮ 7 ዓመት እኮ የምታሰራለህ አንቺ ነሽ የምትሰራው።
ጭራሽ እኔ ማርክን
አዎ ያቅትሻል።
ማቃት አለማቃት ምን ነበር የሚባለው?
ማቃት አለማቃት አይደለም። ውይ አማርኛም ጠፋ። ወይ አማርኛ
አቅቶኝ ሳይሆን ብቻዬን እንደዚህ ነገር ማድረግ ይደረግ
አይደለም። እኔም እኮ ብቻዬን ነው ያደረኩሽ prank። ስለዚህ እኔም ካጠገባችሁ ሄዳለሁ። ናት ይዋለሽ ጎን የምትይበት
ደም ቢፈስ ግን
ማርክ ጨክኖ ሴት ላይ እጅ አያነሳም።
እሱማ እንደማያነሳ
ወንድን ራሱ አይመታም። የኔ አባት
ወንድንማ ይዘረራቸው
አይመታም። ጨክኖ አይመታም። ስሚ በእውነት ልንገርሽ፣ እኔ ሄዳለሁ፣ ካሜራ አለ እና ጉድህን በቤተሰብ ፊት ነው ማፍረጠረጠው። እስከ ዛሬ ስትጫወትብኝ ነበር። እነዚህ ፎቶዎች ምንድን ናቸው? ገብቶሻል? አንተ እመክር አይደል እንዴ ቤተሰብ እኔ
ገብቷል። በቃ እዚህ ውስጥ ነው የገባው።
ዝም ብዬ አንዳንድ ሰዎችን ባማክር አሪፍ ይመስለኛል።
ጥሩ ነገር አማክር። ኧረ አንተ ልጅ ተው ተው ተው፣ ጥሩ አይመጣም። ሄኒ ይቀራል ይቀራል። አደርግልሃለሁ፣ ችግር የለውም። አስጨንቅልሃለሁ።
ከፈለግሽ አታድርጊው እንደውም
ኧረ
አይ ታደርጊዋለሽ። አይደል በእውነት ታደርጊዋለሽ። እና የምትይው እና በቤተሰቦቼ ፊት ነው ማውራ ይሄ ሁሉ ውርደት ምንድን ነው እያልሽ ፎቶ ልክልሽ በቴሌግራም ላይ። ከዛ ምንድን ነው የሁሉ ውርደት መቼም ይሄ እንትን ነው አትለኝም። ምንድን ናቸው እነዚህ ትይዋለሽ።
ላክልኝና እናስጨንቀዋለን። ምንም ማድረግ አይቻልም። እንግዲህ እኔም ተጨንቄ ነው።
ይኸው ልኬልሻለሁ፣ እየገባ ነሽ። እኔ እንዳላኩሽ እንዳክ save አድርጊው መጀመሪያ ጋላሪ
በራሴ እንትን አደረገ።
ጭልል ነው የሚለው በቃ ዛሬ
አጨልልልካለሁ።
እና ቤዚ የምትይው ኮስተር ብለሽ ቴሌግራም ላይ ልኬልሻለሁ፣ save በያቸው። ከዛ ጭልል በ serious እሺ፣ ቤዝ በእግዚአብሔር እንዳትስቂ፣ እግዚአብሔር እንዳትስቂ።
ተማመንብኝ።
ዛሬ ጉዱን ሽንቱን እናምጣው እስቲ።
ምን የለም ምንም የምናደርገው ነገር
መቼም በፍርሃት ይንቀጠቀጣል ዛሬ።
ብቻ በጣም ነው
ምንድን ነው የሚለው በቃ ጆሮ ይቀላል በንዴት ዛሬ ዛሬ ቤተሰቦች
ማርክ፣ በዚህ አጋጣሚ ግን ወዳጅና ጠላትህን እየለየ እኔም እወድሃለሁ።
ማርክን እወድሃለሁ፣ በጣም ነው የምወደህ፣ በጣም ነው የምወደህ። እኔ እዚህ ሀሳብ ውስጥ የለሁበትም።
ይዘናት የለችበት
የእሱ ሀሳብ ነው።
ሄደልኝ አልፈልግም። በቃ
በቃ ራስሽ የምትወጪው ቤተሰብ ያውቀዋል ጉድህን ጉድህን። በቃ ቀውጪው፣ እሺ ቅውጥ
እሪ ብዬ ነው ማለት ነው።
በቃ እኔ ሸርቶ እየሄደ ከዛ ቀስ ብለሽ ደውለሽ ጥሪው።
ትመጣለህ። ደም ምናምን የሚፈስ ከሆነ ቶሎ ትመጣልኛለህ።
ያው አንቺ ካልመታሽ እሱ አይመታሽ ወይ ራሱን ስቶ ይወድቃል
እኮ እንደሱ ከሆነ የሆነ አደጋ ከተፈጠረ ስልክን በቃ ፊት ለፊት አድርግ እንትን እደውልልካለሁ የሆነ ነገር
በቃ እኔ እዚህ ግቢ ውስጥ ነኝ። እዚሁ እዛ ካፌ እቀመጣለሁ። አያየኝም። እኔ ተደብቄ ድል ለእናት ሀገራችን፣
ለሁለታችን
ለሁለታችን።
Family ይህን ልጅ ግን እያያችሁት ነው። ነገረኛ ነገር አይ ለካ ያየዋል። ስሙን አላጠፋው። መልከ መልካም አመለ ሸጋ እኔ አስጨለለኝ። እንግዲህ ቤተሰብ እንዳትቀየሙኝ፣ ያው እኔ የተሰማኝ ነገር ይሰማ ብዬ አስቤ ነው እንጂ ያው እኔ አይታችሁታል። ሲጀመር መስማማት አልፈለኩኝም፣ ግን ደግሞ ግዴታ ስለሆነ ትንሽ እናጨልለው። ምን ይለናል እስቲ በቃ አብረን እንየው። ለምን እንደሆነ ታውቃላችሁ? እኔ የሚሰማኝ ነገር እሱ ይሰማዋል ወይ የሚለውን ማየት ስላለብን ከዛ ደውለን እንጠራዋለን፣ ትንሽ እናስደነግጠዋለን። ግን ደስ የሚል ነገር አይደለም። ቢሆንም ይቻላል፣ ምንም ማድረግ አይቻልም። እና ቤተሰብ እየደወልንለት ነው እንግዲህ ዛሬ እናስጨንቀዋለን። ይህን ኃላፊነት እንግዲህ እኔ ነው የሰጠኝ። ኃላፊነቴን ደግሞ መወጣት አለብኝ። ለእሱ ስል ነው እንደዚህ ኩራቱ በእኔ ላይ አድሮ ማለት።
አሉ።
Hello።
ወይ።
እንዴት ነህ?
ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
አለሽልኝ?
አለሁ። እንዴት ነው?
ምን ነው ቆጣ ብለሽ የምታናግሪኝ እናቴ?
የት ሆነህ ነው?
እኔ እዚህ ቦሌ አካባቢ ነኝ። ምን ነው?
ፈልጌክ ነበር ላስቸኳይ ነገር።
በሰላም ነው?
በሰላም አይደለም። ምን ሰላም አለ? በሰላም አይደለም።
ምን ሆነሻል?
ስትመጣ እነግርካለሁ። ከቻልክ ቶሎ ነው። አፍጥኖ።
በስልክ አትናገሪም?
በጣም ብዙ የምናወራቸው ነገሮች አሉ። ከቻልክ ቶሎ ብትመጣ ደስ ይለኛል።
ስለምንድን ነው የምናወራው? ወይኔ።
ማርክ፣ ስትመጣ እናወራለን። በአካል ይደርሳላ። በስልክ መናገር የምችለው ነገር አይደለም።
እኮ ድምፅሽ ተቀይሮብኛል። ምንድን ነው በስነ ስርዓት አታወሪም?
እኮ የተቀየረበትን ምክንያት ስትመጣ ትሰማዋለህ። ከቻልክ ቶሎ ነው። አፍጥኖ። እሺ።
የት ነሽ?
ወዳጅነት።
ግቢ ውስጥ?
አዎ፣ እንትኑ ጋር ነኝ። አስር እንትን ከምትል መጽሐፍ የሚነበብበት ጋር ወረድ ብለህ።
እሺ፣ መጣሁ።
እሺ፣ ቶሎ በል። እና ቤተሰብ እንግዲህ እንጠብቀዋለን ለመከራከር ኮስተር ብለን። እኔ ግን family አልችልበትም። የምር የሆነ የምር ስናደድ ምናምን ነገር ነው እንጂ ማለት ነው ካልተናደድኩ አልችልም። ዛሬ ግን አደራ የተጣለብኝ ሰው ስለሆንኩኝ አደራ የተጣለብኝ ሰው ስለሆንኩኝ የሌለኝን ነገር ማምጣት ግድ ነው ያስፈልገዋል። መከራከር እንዲመቸኝ ቁጭ ብዬ የማወራበት ቦታ እየጠበቅኩት ነው። ይህ የሚመች በቃ ስናደድ ወይ ስለማልደርስበት እዚህ ጋር ቆም ብዬ እከራከረዋለሁ ምናምን። ብቻ ይምጣና አብረን እኔም ራሴን ስለማላውቀው አብረን ቤዛን እናያታለን። ሁለተኛዋ ቤዛን አብረን እናያታለን እና family እንጠብቀዋለን። ፈጣሪ ነኝ እንግዲህ ምንም ማድረግ አይቻልም። እንግዲህ hello የሚነበብበት መጽሐፍ አለ፣ ወደ ታች ነው። እሺ ቶሎ በል። እናስደነግጠዋለን ሲመጣ።
ዛሬ ደግሞ በካሜራ ምን ነው ሰላም አትይኝም?
እንዴት ነው?
ምን ነው?
እስቲ ቁጭ በል።
ምን ሆነሽ ነው? ሰላም ሰላም። ፊትሽን ዘፍዝፈሽዋል።
ዘፍዝፈሻል። ይሄ እንደው ምንም አልተዘፈዘፈም።
ዛሬ ደግሞ በየትኛው ማን የላከሽ?
እኔ ማርክ ለቀልድ የሚሆን ምንም ጊዜ አልተረፈኝም።
ምንድን ነው?
ደህና ነህ? መጀመሪያ ሰላም ነው?
ሰላም እንጂ እያወዛገብሽ ነው። ምንድን ነው?
እንትን እንዴት ነው life? እንዴት ነው? አዲስ ነገር አለ? የተፈጠረ አዲስ ነገር ምናምን ነገር አለ?
ማላውቀው ሰው እየሆንሽ ነው።
እኮ እየጠየቅኩ እኮ ነው። Life ላይ የተፈጠረ አዲስ ነገር አለ ወይ? ህይወት እንዴት ነው?
ምንም አዲስ ነገር የለም። ያው ነው፣ ተመሳሳይ ነው።
እርግጠኛ ነህ?
ምንም የተቀየረ ነገር የለም። ምን ሆነሽ?
አንተ ላይ no፣ አንተ ላይ ምንም አዲስ ነገር የለም። እኔ እንጃ no፣ ግራ ማጋባት አይደለም ማርክ፣ ማዋራክ ራሱ ነው በጣም ነው የታዘብኩት፣ በጣም ማለት ነው።
ለምን?
ለምን እንደሆነ አሳይካለሁ ማለት ነው። እኔ እንጃ፣ እኔ እንደዚህ አይነት ሰው ራሱ ከነጭራሹ አትመስለኝም ነበር።
ምን አድርጌሻለሁ? ምንድን ነው?
እኔን አይደለም ያረከኝ፣ ራስህ ያረከው ነገር አለ በጣም የሚያስጠላ ካንተ የማይጠበቅ ነገር።
ማለት?
ማለትማ እንደምትለው ነው፣ እንዳልኩት ነው።
አንተ እንደዚህ አይነት ነገር ታደርጋለህ ብዬ አላስብም ነበር
እኮ። የተፈጠረ ችግር አለ?
ማርክ ግን እንደዚህ በቃ ምንም እንዳላወቀ መሆን ግን እንዴት ቻልክበት? ምን ሆነክ ነው? ምንም በቃ እንዳልተፈጠረ እንደዚህ የምትሆነው?
ኧረ ግራ እያጋባሽኝ ነው።
ግራ መጋባት የነበረብኝ ሲጀመር እኔ ነበርኩኝ።
ምን ሆነሽ? ምን አድርጌ? ምን ተፈጠረ?
ምንም እሺ፣ ያረከው ምንም ነገር የለም።
ምንም የተፈጠረ ነገር የለም። ምንም አውቀው ነገር የለም። ምን ሆነሻል?
ማርክ እንደዚህ አትበል በእናትህ።
በኢየሱስ
እንደዚህ እንድትል አይደለም። No ቤተሰብ ምናምን ጉድህን ሲጀመር ማለት ነው family ዎቻችን ይህንን ጉድህን ማወቅ አለብን። እኔ እስከ ዛሬ ምንድነው የምቀልደው? እኔ እስከ ዛሬ ማለት ነው እንደዚህ እኔ እንጃ። ወይኔ መድኃኒዓለም
ምን ሆነሻል?
እንደዚህ አይነት ሰው ሲጀመር አትመስለኝም ነበር። እኔ ካንተ እንደዚህ አይነት ነገር አልጠብቅም።
ምንድነው እሺ ስልክ የምትነካኪ?
እማሳየ ነገር አለ ጠፍቶብኝ ነው።
ምን እንደምታሳይ ምን አድርጌሻለሁ? ምንድነው
ያረከው? ምንድነው? ይኸው እያሳለፍክ ያው ጉድክን ገና አሳይልካለሁ።
ማን ነው
ማን ነው ማለት ማን ነው? እራስህን አታውቀውም? ማን ነው የምትለኝ? እኔ ዝም እንድትልም አልፈልግም ማለት ምናምን አትበል ማርክ፣ እያየክ ነው
እኮ። ይሄ ከየት አመጣሽ?
Okay ማምጣቴን የገረመክ?
ማምጣትሽም ሳይሆን ከየት መጣ ነው ሲጀመር። እዚህ ውስጥ ያለው ሰው ማን ነው?
ስለታወቀብክ ያረከው ነገር ስለታወቀብክ።
ማን የላከልሽ ይሄን?
ማንም ይላክልኝ ማንም ይሄንን ካየኸው በቂ ነው። ምን ማለት ነው ይሄ? ምንድን ነው? በጣም ወይኔ እኔ እንጃ። በስመ አብ እንደዚህ አይነት ሰው ነህ ማርክ። ካንተ እንደዚህ አይነት ነገር ይጠበቃል?
አንቺ አምነሻቸው ነው?
አምነሻቸው ነው ማለት እኔ እኮ አይደለሁም ማርክ፣ አንተ እኮ ነህ። ከየትም ላምጣው ከየትም
እኮ ያመጣሽበትን ንገሪኝ። ማን የላከልሽ?
አልናገርም። ማንነቱን ለምንድን ነው የምናገረው?
እሺ ቪዲዮ ምንድን ነው? በቪዲዮ ነው ይሄንን ነገር የምትጠይቂኝ?
ይወቁ በቃ አንተ family የሚመስለው ማርክ
ከዛ ይሄ የሚጫን ነው? የሚጫን ቪዲዮ ነው?
አይ የሚጫን አይደለም። የሚጫን ባይሆን ለምንድን ነው እንዲለቀቅ ማድረገው? ይለቀቃል። ሲቀጥል ደግሞ ማለት ነው ይሆናላ ሰው አንተን የሚያስብህ በጥሩ ማርክ የዋ ነው፣ ማርክ ጥሩ ነው። እኔም ሲጀመር የማስበው ማንም ሰው ቢጠይቀኝ ራሱ እንደዚህ ብዬ ነበር። ግን አንተ እንደዚህ አይነት ሰው አይደለህም ስራን ስለምታውቅ ነው።
እኮ። ይሄ ፋይል መጀመሪያ ንገሪኝ፣ ይሄንን ነገር ከየት አመጣሽ ወይስ ራስሽ ነው የሰራሽው?
እኔ ሲጀመር እንደዚህ አይነት ነገር እንደማልችል ታውቃለህ። ሲቀጥል ደግሞ ምን ስራ አጥቼ እንደዚህ አይነት ነገር እሰራለሁ?
ግራ በእናትህ ቪዲዮ ነው አቁም።
እንዳታጠፋ አይቆምም።
ስነ ስርዓት ያዢ።
ስነ ስርዓት የሚያስይዝ እራሴ ስነ ስርዓት ያዝ። ገና አልጨረስኩም።
ቪዲዮን አቁም።
አይቆምም። እንዳታቆመው
አንቺ ስነ ስርዓት ያዢ። ልቀቂኝ። ጌታዬ ቪዲዮን አጥፋው።
ማርክ ምንም ማጥፋት የሚባል ነገር የለም። እሺ እኔን ንቀህ ምናምን ልትሄድ ነው?
ለምንድን ነው ማለት ነው?
እሺ ታውቋ።
ይሄ ነገር ከየት መጣ? ማን የላከልሽ?
እየላከልሽ ሳትበለኝ ስራን ስለምታውቅ እኮ ነው።
ኧረ በእግዚአብሔር አንተ ቪዲዮን አጥፋ። ምንድን ነው አንቺ ስነ ስርዓት ያዢ። ይሄ ነገር ይኸውልሽ እኔንም አላውቀውም። እኔም ጋር ተልኮ ነበር ይሄ ነገር እኔ ጋር እንዴት እንደ አንቺ ጋር እንደደረሰ አላውቅም።
ከኛ ድረስ ልንገርክ፣ እንዴት የሚድረስ እንዴትም እዚህ ጋር የሚመለከተን ጉዳይ ስለዚህ ነገር ነው። ወደዛ ማርክን ያለሁት እዚህ ጋር ነው
እኮ እያናገርኩሽ ነው። በስነ ስርዓት ያ ምንድነው ማናገርሽ? ስለምንድነው ማናገርሽ? ይሄ ነገር fake ነው፣ editing ነው።
ምኑ ነው fake?
እያወቅሽ ለምን እንደምትጠይቂኝ?
ማርክ ስራህን እኔ አብሬ ካልነበርኩማ እኔ እንደዚህ ነገር እኔ አላደረኩም።
እኮ
እሺ ምን ማለት ነው?
እሺ አድርጓል ብለሽ ነው ታምኚ?
ባላምን ለምንድን ነው የምጠይቅህ? ለምንድን ነው እንደዚህ ነገር? እና የት ነው የምትሄደው? የትም ሄድ የሚባል ነገር የለም። አርፈህ ቁጭ ብለህ በስትክክል የምታወራው ከሆነ ታወራለህ።
ይሄ ነገር የምታጠፊ ከሆነ ሌላ ሰው እጅ ላይ ከገባ ይሄ ሚዲያ ላይ ይኸውልህ
ማንም ሰው አንተ ይወጣል። ቁጭ ብለህ ካናግረኝ በስትክክል። አሁን እኔ የምፈልገው ማርክ እንድታምን።
ምንድን ነው ማምነው?
ምንድን ነው ማምነው ትላለህ?
እንዴ ያላደረኩት ነገር እንዴት ነው ማምነው?
ያላደረኩት እሺ፣ እቺ እኔ ነኝ እኔ ነኝ እኔ ነኝ እኔ ወንድ ሆንኩኝ እኔ ነኝ።
ኧረ በእግዚአብሔር ኧረ በእግዚአብሔር እሺ እንዳስረዳሽ ቪዲዮን አስጠፊልኝ።
አይጠፋም።
ይኸውልሽ ይሄ ነገር editing ነው።
ይሄ ማንነትህን ሰው ማወቅ አለበት።
ማለት ይሄንን ማንነት የኔ ማንነት ይሄ ነው። አንቺ የምታውቂ ማንነት ይሄ ነው።
እኔ ራሱ የሚመስለኝ ይሄ አልነበረም
እኮ ከኔ የማይጠበቅ ነገር እንድናገር አታድርጊ።
ስራህን ታውቃለህ።
ተናገር። ቤዚ ምን ሆነሽ ነው
ማለት ነው? ሰርቄያለሁ ብላ አይናገርም።
ስለዚህ እኔ እየዋሸሁሽ ነው
አዎ ማለት ነው።
ማለት እኔን ጨርሰሽ የምታውቂ መስሎኝ ነበር።
ማርክ ሲጀመር እኔ እዚህ የጠራሁት ማለት ነው። እንዴት አንተ እንደዚህ አይነት ነገር ታደርጋለህ?
ማለት መብት አይደል? ባደርግስ?
Okay አመንክ ማለት ነው።
ወይኔ በመድኃኒዓለም አንቺ ምንድነው ማመን?
አመንክ እኮ። እኔ በጣም
እኔ እንደዚህ edit አድርጌ ብልክልሽ አንቺ ታምኛለሽ?
ይሄ edit አይደለም።
እሺ ያንቺን ፎቶ እንደዚህ አድርጌ
edit አለ፣ እንደዚህ አይነት edit አለ ወይ? አሁን ቀና
አንተ ከኔ ጋር ጸብ ነው የምትፈልገው? አታጠፋም ካሜራው።
እሱን አትናገረው፣ ስራውን ስለምታውቅ ነው። አትናገረው
እኮ ካሜራውን አጥፋው። ከኔ ጋር ጸብ ማፈልግ ከሆነ ካሜራውን አጥፋው።
እዚህ ጋር ሲጀመር ማለት ነው
ከኔ ጋር መጣላት ካልፈለግሽ ይሄ ነገር አቁሚ።
ልጣላ ልጣላ ሲጀመር እኔ ካንተ ጋር ለመጣላት ወስኜ ነው የመጣሁት።
ልጣላ?
በእንደዚህ አይነት ጉዳይ እኔ አብሬክ መሆን አልፈልግም። ምንድነው እሺ ብለህ የምትሄደው?
ቤዚ በጣም ከልክ በላይ እየገፋሽኝ ነው።
ማርክ ሲጀመር እኔ የምፈልገው ነገር ምንድን ታውቃለህ?
ሌላ ነገር
እንድታምን አንድና አንድ ማለት እንድታምን። ነገ ላይ ደግሞ ልጅቷ ትመጣልካለች። እሺ
እኮ እኔ ከሴት ጋር ተኝቼ ቪዲዮ ተቀርጾ ተላከልሽ።
አይ አይደለም፣ እና እኔ ነኝ የተኛሁት። ምን ማለት ነው ማርክ? እኔ አስሬ ወይ እንደዚህ እስቲ zoom አድርገህ ያው
ለምንድን ነው የማየው? እኔ አይደለሁም።
እና ማን ነው ማርክ? መንታ ወንድም አለክ? መንታ ወንድም ካለክ
ምን እግዚአብሔር አታስጨንቂ
ማርክ። እኔ ሲጀመር አሁን ማለት ደህና ሆኜ ነው እያዋራሁህ ያለሁት
እኮ። ይሻርለም እኔ እንደዚህ በሆነ አንቺ ምን አገባሽ?
ማለት ምን አገባሽ? Okay እኔንም የቀረብከኝ እንደዛ ነው ማለት ነው።
አንቺ ነው እንደሱ በቀርብሽ ድሮ ድሮ እንደዛ ነገር አላረግም ነበር።
ሲጀመር ልንገርህ ማርክ፣ በጣም አስመሳይ ሰው ነው።
ማ
እንዴት ቻልክበት? ቆይ ሁል ጊዜ እንዴት ቻልክበት? እኔ ሲጀመር በዚህ ልንገርህ፣ አትንካኝ።
ከልክ በላይ እየተናገርሽ
እንደ በዚህ እጅክ እንድነካኝ አልፈልግም።
ይኸውልሽ፣ እሺ
ሰው በነካ እጅ እንዳነካኝ ጭራሽ።
ኧረ በእግዚአብሔር አንተ ቪዲዮ ናጥፋ።
እሱን ተው፣ እንደሌለ እርሳው፣ ካሜሩ እንደሌለ እርሳው። ዞረህ አናግረኝ ማርክ፣ በጣም እየተፈታተንከኝ ነው።
ለምን ሌላ ነገር እንዳወራ ታደርገኛለሽ?
አውራ፣ የፈለግከውን አውራ። ብታወራ ስራህን ነው። አውራ።
አንተ ካሜራውን አታጠፋው።
እሱን ተወው። ተጨልለኝ ነው። ና አሁን በስትክክል አዋራኝ ና። ወይኔ family prank ነው። ወይኔ ቤተሰብ እንጂ prank ነው። ወይኔ ማርያምን እንጂ እንዴት ነው የምትሄደው? Prank ነው።
አንተ ካሜራ
ማርያምን family ወይኔ ይኸው እጄ ምን እንዳረካው። ወይኔ ጉዴ ማርያምን ሰበርከው። ያማል። አንተ ኧረ ሚካኤል እንስያ ወይኔ ሄኒ ያንተ ስራ ነው።
እንኳን አሹት አሹት።
እኔ መታኝ።
አዎ አሹት።
እኔ መታኝ። እኔ መታኝ።
አሹት።
አንተ ጥፍሬን ሰበርኩ እኮ ታሰራኛለህ።
እንኳን አላሰራሽም። ያድጋል።
ጃኬት ነጭ ጃኬቱን ደግሞ እንዴት ነው የምጥለው?
እንኳን በጣም ነው ያናደድሽኝ። እሺ አንቺ ዞር በይ።
እኔ እኮ አልጨክንም። ምንም አንወሻሽ አንወሻሽ። በእኔ እኮ አልጨክንም።
እጨክናለሁ።
ለቀቀው እሺ አሁን ጃኬቱን ሲጀመር ካሳ እፈልጋለሁ። እንድናደድ አታድርገኝ። ሲቀጥል ደግሞ እመን ማመን አለበት።
እንደዚህ አነጥፍሻለሁ።
ማመን አለበት። Family ማመን አለበት። ማመን አለበት። እንዴ አንተ ግን ሚካኤል እኔ የምር አሞኛል። አንተ ይኸው ውስጥ ተሰበረ እኮ ደግሞ ውስጥ ጋር መሆኑ እኮ ነው። እዚህ ጋር እኮ ነው። እዚህ ጋር ወይኔ መድኃኒዓለም
ደህና ነሽ? በቃ ደህና ነሽ።
ደህና ሆነሻል? አልሆንኩኝም፣ አልሆንኩኝም፣ አልሆንኩኝም። እጄን ሰብረህ ደህና ነሻል ትለኛለህ።
ጥፍርሽ ነው artificial አምጥቼ
አልፈልግም። Artificial
እያድግልሻል። በቃ
በቃ ምናምን ልትለኝ አልፈልግም። ሲጀመር
አንተ ወደዛ ዞር በል ካሜራው በቃ ዞር እመታለሁ።
እስከ መጨረሻው ይኸውልህ መጀመሪያ እኔ እንትን family ህዝቡ የተለፋበት ነው።
ማነው ግን እንደዚህ ላከልሽ?
ጥፍሬ መሳት ግን አይ ግን የምር አይመስልም።
ማን Prank ነው።
አይ ይኸውማ ፀሐዩን ከለለ የምር ግን አይመስልም።
ማን
ማን እንደላከልኝ ግን ታውቃለህ?
አልፈልግም። አላልኩም።
ልንገርህ፣ ማን እንደላከልኝ ልንገርህ?
ማን ነው?
ወዳጅ ሄኒ። እኔ ሄኒ ነኝ እንዴ እንደዚህ የምትኮሳተርብኝ?
ማለት የኔ ነው ልኮልሽ አንቺ እንደዚህ የሰራሽው?
እኔም prank ሰራኝ ሄኒ።
ማ
ብቻ ታሪኩ ረዥም ነው። እኔም prank ሰራኝ ሄኒ። ከዛ ደግሞ prank እናድርግ ማርኮስ ሲል እንዴ ማለት አልቻልኩም። ከዛ ተቆጣሁት።
እንገናኛለን። እሺ ቤት ትገባታለህ። ወይኔ ደማሽ
ደማሽ እያልኩ ነው የምትለው ሶፍት እንኳን ወይኔ መድኃኒዓለም።
እንገናኛለን። አንተ ደግሞ ቤት ትገባታለህ።
ለእኔ ግን ይቅርታ አደረክልኛ?
አላረኩልሽ። ጋብዥኝና ቆይ እንደውም ቤተሰብ እኔ prank አረኳት በኋላ ሸካቀሽ
ትስቃለህ እኮ። ትስቃለህ እኮ።
ልክ እንደ መጽሐፍ ውስጤን አንብበህ አንተ የሚሰወር ምን አለኝ በለህ እስኪ ንገረኝ፣ ምን ይቆርተውካል መላኔነቴ?